ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ለሰዓቱ የተመራረጡ ከሀገር ውስጥ እንዲሁም ከባህር ማዶ የተገኙ መረጃዎችን የምናደርሳችሁ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን ስናልፍ አገልግሎት ጊዜ ያለፈ የለስላሳ መጠጥ እንዲወገድ ተደርጓል።
በሚዛን አማን ከተማ ግምታዊ ዋጋው ከ42 ሺ ብር በላይ የሆነ የአገልግሎት ጊዜው ያለፈ 33 ካሳ ኖቪዳ የለስላሳ መጠጥ ማስወገዱን የሚዛን ከተማ አስተዳደር ኢንዱስትሪና ንግድ ጽሕፈት ቤት ኃላፊ አቶ ጌታቸው ታቻ ገልጸዋል። የሚዛን አማን ከተማ አስተዳደር የኢንዱስትሪና ንግድ ጽሕፈት ቤት የኢንስፔክሽን ባለሙያ በፈጠሩት ግንዛቤ ፍጹም ገብረ ሕይወት የለስላሳ መጠጦች ጅምላ አከፋፋይ ድርጅት የአገልግሎት ጊዜ ያለፈውን 33 ካሳ ወይንም ሳጥን ኖቪዳ የለስላሳ ምርት እንዲወገድላቸው በጠየቁት መሰረት መወገድ መቻሉን ኃላፊው አክለው ገልጸዋል። የድርጅቱ ባለቤት የሆኑት ወይዘሮ አዜብ ጥላሁን እንደገለጹት በዚህ በፊት የአገልግሎት ጊዜያቸው ያለፈውን ምርቶች ለጽሕፈት ቤት በማሳወቅ በግብረ ኃይል መወገዱን ገልጸው በዕለቱ 33 ካሳ 792 ፍሬ ግምታዊ ዋጋው ከ42 ሺ ብር በላይ የሆነ የኖቪዳ ምርት መወገድ ችሏልም ብለዋል። በጽሕፈት ቤቱ የኢንስፔክሽን ባለሙያ የሆኑት አቶ እድሉ እያሱ በበኩላቸው ተቋሙ በክትትልና ድጋፍ ወቅት በሚፈጠር ግንዛቤ መሰረት የአገልግሎት ጊዜያቸው ያበቃና ከደረጃ በታች የሆኑ ምርቶችን ለሸማቾች መቅረብ እንደሌለበት የተፈጠረ ግንዛቤ ውጤታማ በመሆኑ ነጋዴው ምርቶች እንዲወገድለት እያደረገ መሆኑንም ተናግረዋል። ያም ሆኖ ምርቶች በጅምላ አከፋፋዮችም ሆነ በቸርቻሪዎች ሱቅ በማወቅም ሆነ ባለማወቅ ተከማችተው ለተጠቃሚ እንዳይደርሱ ነጋዴዎችም ሸማቾችም የሚሸጡትንና የሚሸምቱትን ምርት በተገቢው ሊፈትሹ ይገባል መባሉን ብስራት ከሚዛን አማን ከተማ ኮሚኒኬሽን ያገኘው መረጃ ያመላክታል።
ከ15 ዓመት እስከ 29 ዓመት እድሜ ክልል ውስጥ የሚገኙ ወጣቶች በይበልጥ ለኤችአይቪ ተጋላጭ እየሆኑ መምጣታቸውን የሲዳማ ክልል ጤና ቢሮ አስታውቋል።
ባለፉት 9 ወራት የኤችአይቪ ኤድስ ምርመራ ከተደረገላቸው 216,851 ሰዎች ውስጥ 726ቱ ቫይረሱ በደማቸው ውስጥ መገኘቱን የሲዳማ ክልል ጤና ቢሮ አስታውቋል። ምርመራው የተካሄደው በሁለት መንገድ ሲሆን የመጀመሪያ ለሌላ ሕክምና ወደ ጤና ተቋም የሚመጡ ሰዎች በባለሙያዎች ተነሳሽነት የህመሙ መንስኤ ኤችአይቪ ሊሆን ይችላል በሚል መነሻነት በፈቃደኝነት ላይ ተመስርቶ የሚደረግ ምርመራ ሲሆን 20,194 ሰዎች ምርመራ አድርገዋል። 620 ሰዎቹ ቫይረሱ እንደተገኘባቸውም ተገልጿል። ሁለተኛ ደግሞ በፈቃደኝነት ላይ የተመሰረተ ሲሆን ቫይረሱ ሊኖርባቸው ይችላል የሚል ጥርጣሬ ያላቸውን 23,782 ሰዎች ምርመራ አድርገው 93ቱ ቫይረሱ በደማቸው ውስጥ ተገኝተዋል። በሲዳማ ክልል ጤና ቢሮ የዘርፈ ብዙ የኤችአይቪ ኤድስ መከላከልና መቆጣጠር ዘርፍ ቡድን መሪ ወይዘሮ ትዕግስት አሸናፊ ለብስራት ራዲዮ እንደተናገሩት ያለፈው 9 ወራት ሪፖርት ኤችአይቪ በአዲስ መልኩ እየተከሰተ ያለው ከ15 እስከ 24 እድሜ ክልል ባሉ ሴቶችና ከ18 እስከ 29 እድሜ ክልል ባሉ ወንዶች ላይ መሆኑን የሚያሳይ መሆኑን ተናግረዋል። ከነዚህ 726 ሰዎች ውስጥ አብዛኞቹ ቁጥር የሚይዙት ሴቶች ሲሆኑ 50ዎቹ ደግሞ እናቶች በመሆናቸው ኤችአይቪ ከእናት ወደ ልጅ በእርግዝና፣ በምጥና በወሊድ ወቅት የሚተላለፍ በመሆኑ ሴቶች ላይ ትኩረት ማድረግ እንደሚያስፈልግም ተናግረዋል። የኤችአይቪ ኤድስ መመርመሪያ ኪት ከአንድ ዓመት በፊት ቅያሪ በነበረበት ሰዓት እጥረት አጋጥሞ የነበረ ቢሆንም በዚህ ሰዓት ምንም አይነት እጥረት አለመኖሩን ወይዘሮ ትዕግስት ለብስራት ራዲዮ ተናግረዋል። በተመሳሳይ መልኩ አልፎ አልፎ ለህጻናት የሚሰጥ መድኃኒት እጥረት ያጋጠመ የነበረ ሲሆን በ2017 ዓመት ያጋጠመ የመድኃኒት እጥረት አለመኖሩንም ገልጸዋል። ዘገባው የመባ ወርቅነህ ነው።
ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የሳውዲ መከላከያ ሚኒስተር ከትራምፕ ጋር በተገናኙ በኋላ ከኢራን ጦር አዛዥ ጋር በስልክ ተወያይተዋል።
የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከሳውዲ መከላከያ ሚኒስትር ልዑል ካሊድ ቢን ሳልማን ጋር ሐሙስ ዕለት በዋይት ሀውስ በኢራንና በሌሎች ክልል ጉዳዮች ላይ መወያየታቸውን አክሲዮስ የዜና አውታር ዘግበዋል። ከስብሰባው በኋላ የሳውዲ አልጋ ወራሽ መሐመድ ቢን ሳልማን ታናሽ ወንድም ቢን ሳልማን የኢራን የጦር ኃይሎች ጠቅላይ ኢታማዦር ሹም አብዱራሂም ሙሳቪ ጋር በስልክ መነጋገራቸው ተገልጿል። የትራምፕና የቢን ሳልማን ውይይት የዩናይትድ ስቴትስ ፕሬዚዳንት የፊታችንን ሰኞ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በዋይት ሀውስ ተቀብለው ለማነጋገር ጥቂት ቀናት ሲቀሩ የተካሄደም ነው።
ዲፕሎማሲያዊ አለመግባባቱ እየከረረ በመጣበት አሜሪካና ኮሎምቢያ ዲፕሎማቶቻቸውን ጠርተዋል።
ዩናይትድ ስቴትስና ኮሎምቢያ በኮሎምቢያ የግራ ክንፍ መሪ ላይ ተካቷል የተባለ ሴራ በመቃወም የየራሳቸውን ከፍተኛ ዲፕሎማቶች በከፋው ግንኙነት የተነሳ ወደ ሀገር ውስጥ አስጠርተዋል። ዋሽንግተን ዲሲ መጀመሪያ በኮሎምቢያ የሚገኙት ኃላፊውን ጆን ማክናማራን ያስጠሩ ሲሆን፣ ከኮሎምቢያ ከፍተኛ መንግስት ባለስልጣናት የተሰጡ መሰረተ ቢስና ነቀፌታዎች መነሻ በማድረግ እርምጃ መውሰዷን የውጭ ጉዳይ ዲፕሎማት ቃል አቀባይ ታሚ ብሩስ ዝርዝር ጉዳዩን ሳይጠቅሱ ተናግረዋል። ከማክናማራ ማስታወሻ በተጨማሪ ብሩክ ዩናይትድ ስቴትስ በአሁን የሁለትዮሽ ግንኙነት ላይ ያለንን ጥልቅ ስጋት ግልጽ ለማድረግ ሌሎችም እርምጃዎችን ትወስዳለችም ብለዋል። በሰዓታት ውስጥ የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ በሰጡት የአጸፋ ምላሽ በዋሽንግተን ዲሲ ከፍተኛ ዲፕሎማቶች ወደ ሀገር ውስጥ ማስጠራታቸውን አስታውቀዋል። አምባሳደር ዳንኤል ጋርሺያ ፔና የሁለትዮሽ ውጥረቱን በተመሳሳይ ተገቢውን መረጃ ሊነግሩን መምጣት አለባቸው በማለት ፔትሮ በኤክስ ላይ ጽፈዋል። የዲፕሎማሲያዊ ውጥረት የኮሎምቢያ የውጭ ጉዳይ ሚኒስተር ባለፈው ሐሙስ የስራ መልቀቂያ በማስገባት ከፔትሮ መንግስት የለቀቁ ከፍተኛ ባለስልጣን ያደርጋቸዋል። በቅርብ ቀናት ውስጥ እኔ የማልስማማባቸው ውሳኔዎች ተወስነዋል፣ እናም ከግል ታማኝነትና ተቋማዊ ክርክር በመነሳት መደገፍ አልችልም በማለት የፔትሮ የቀድሞ የሰራተኞች ዋና አዛዥ የነበሩት ላውራ ሳራቢያ በኤክስ ላይም ጽፈዋል።